በዚሁ የምናልፈው ወደ ስፖርታዊ መረጃዎቻችን ይሆናል። መረጃዎቹ ሊያደርሰን ደግሞ ቴዎድሮስ ኃይለ ኢየሱስ እዚህ ስቱዲዮ እየጠበቀን ይገኛል። ቴዎድሮስ፣ የአየር ሰዓቱን ላንተ እለቃለሁ።
አመሰግናለሁ ተሾመ። እንደምን ዋላችሁ ተመልካቾች። በሀገር ውስጥ መረጃዎች ይጀምራለሁ። በአፍሪካ ኮንፌዴሬሽን ዋንጫ የቅድመ ማጣሪያ ጨዋታ እያደረገ የሚገኘው ፋሲል ከነማ የመልስ ጨዋታውን ዛሬ ያደርጋል። በአፍሪካ የውድድር መድረክ አራተኛ ተሳትፎን እያደረገ የሚገኙት አጼዎቹ በመድረኩ አዲስ ታሪክን ለማስመዝገብም አልመዋል። በኃይሉ ነጋሽ የሚመሩት ፋሲል ከነማዎች የመጀመሪያ ጨዋታቸውን ባህር ዳር ላይ አድርገው የብሩንዲውን ቡማሙሩን 3-0 በመርታት የመልስ ጨዋታቸውን አቅልለዋል። ታንዛኒያ አዛም ኮምፕሌክስ ስቴዲየም ላይ የሚደረገው ጨዋታ ዛሬ ቀን 10 ሰዓት ሲጀምር በፋሲል ከነማ በኩል ምንም አይነት የጉዳት ዜና እንደሌለ ከፋሲል ከነማም የድረገጽ የተገኘው መረጃ አመላክቷል። ቡማማሮች በዛሬው ጨዋታ ውጤቱን ለመቀልበስ ወደ ሜዳ እንደሚገቡም ይጠበቃል። ፋሲል ከነማ ካሁን ቀደም በኮንፌዴሬሽን ዋንጫው ከአዛምና ኤፍሲ ሞናስቲር እንዲሁም ደግሞ በቻምፒዮንስ ሊጉ ከሱዳኑ አልሂላል ጋር ተጫውቶ አንድ እርምጃ መሻገር አልቻለም ነበር። አሁን ግን የመጀመሪያ ጨዋታውን 3-0 ማሸነፉ ክለቡ አዲስ ታሪክን ለመስራት መቃረቡን ማሳያ ነው። ፋሲል ከነማና የቡማሙሩ አሸናፊም በቀጣዩ ዙር በመድረኩ ልምድ ካለው የቱኒዚያው ክለብ ሴቫክሰን ጋር ይጫወታል። ታዳጊዎችን ከነባር ተጫዋቾች ጋር በማቀናጀት የፋሲል ከነማን አሸናፊነት ለማስቀጠል እየተሰራ መሆኑን አሰልጣኝ ኃይሉ ነጋሽ ተናገረ። የ2015 የቤትኪንግ ኢትዮጵያ ዋንጫን ለማንሳትም የክለቡ አባላት እየተዘጋጁ መሆናቸውን ተናግረዋል። ባዘው መኮንን ተጨማሪውን አዘጋጅቷል።
በ2009 ወደ ኢትዮጵያ ፕሪሚየር ሊግ ያደገው አንጋፋው ፋሲል ከነማ ከእድገቱ ጀምሮ በሊጉ ጠንካራ ተፎካካሪ ሆኖ ቀጥሏል። የሊጉ ተፎካካሪ ቡድን የሆነው ፋሲል ከነማ ፈተናዎቹን አልፎ ችግሮችን ተጋፍጦ በ2013 ዓ.ም በአሰልጣኝ ስዩም ከበደ መሪነት የሊጉን ዋንጫ ከፍ አድርጓል። በተጠናቀቀው 2014 የውድድር ዓመት አጼዎቹ አጀማመራቸው ጥሩ አልነበረም። በዓመቱ አጋማሽም ስዩም ከበደ በስምምነት ከክለቡ ጋር ተለያይቶ ኃይሉ ነጋሽ ኃላፊነቱን ተረከበ። በሱ አሰልጣኝነት ፋሲል ከነማ 17 ጨዋታዎችን ያለ ሽንፈት ተጉዞ እስከ መጨረሻው ሳምንት በዋንጫ ፉክክሩ ዘልቆ ዓመቱን ሁለተኛ ሆኖ ጨርሷል። ፋሲል አሸናፊ ክለብ ነው የሚለው ኃይሉ ነጋሽ ታዳጊዎችን ከነባሮቹ ጋር በማቀናጀት የአጼዎቹን አሸናፊነት ለማስቀጠል እንሰራለን ብሏል።
ፋሲል እንግዲህ በዚህ በተወሰኑ ዓመታት ውስጥ ጥሩ team፣ ሊጉ ላይ ጥሩ የሚባሉ team ኦች አንዱ ነው። ስለዚህ ፋሲል መሸነፍን የማይወድ፣ ሁሌም ማሸነፍን የሚፈልግ team ነው። ብዙ ጥሩ ጥሩ ወጣቶች አሉ። እነሱንም የማሳደግ፣ ለምሳሌ እነ አለም ብርሃን፣ እነ ናቲ ከታች ያደጉ ናቸው። እነሱ ሊተኩ የሚችሉ ደግሞ ሌሎች ተጫዋቾችም አሉ። በአንድ ድንጋይ ሁለት ወፍ ማለት ነው። ለሻምፒዮና ዋንጫ ለማምጣትም እንደገናም ታዳጊዎችን ለማሳደግ ጥረት እያደረገ ያለ team ነውና በዚሁ እንቀጥላለን ብለን ነው የምናስበው።
ቅንጅትና የቡድን አንድነቱን በጥንካሬ የሚያነሱት ተጫዋቾች የክለቡን የባለፉት ዓመታት ጥንካሬና ውጤት ለማስቀጠል ዝግጁ ነን ብለዋል።
ፋሲል አምና ሊጉ ላይ ጠንካራ team ነበረ ካየነው እና ዘንድሮ የተወሰኑ ተጫዋቾች ጥሩ የነበሩ ልጆች ለቀውበታል። ቢሆንም ግን የመጡት ተጫዋቾች ቦታውን ሸፍነው በብቃት ይጫወታሉ ብዬ ነው የማስበው። በእነዚህ የመጡትም team ኣቸው ላይ ጥሩ እንቅስቃሴ ያደረጉ ናቸው። በጣም ጥሩ አቅም ያላቸው ተጫዋቾች ናቸው።
የነበሩት የዝግጅት ጊዜያቶች ብዙም ረዥም አልነበሩም፣ አጭር ጊዜያት ነበሩ። ግማሹ national team አንድ ላይ ብዙም አልሰራንም እና የነበሩት ልጆች አቅም ያላቸው ልጆች ናቸው የመጡት ልጆችም እና ያው ገና እየጀመርን ነው። ወደፊት ያው የተሻለ ቅንጅት ይኖራል ብዬ አስባለሁ።
አሁን ላይ ያለን ጥንካሬ የቡድኑ ህብረቱ፣ አንድነቱ፣ አብሮ መቆየቱ ነው ፋሲልን ውጤታማ እያደረገ ያለው። ቡድን አንድ ላይ ሲቆይ ጥሩ ነው እና አዲስ የመጡት ተጫዋቾች ደግሞ የወጡትን ይተካሉ ብለን እናስባለን እና ትላልቅ ተጫዋቾች ነው የመጡት። ሁሉም በክለባቸው ትልቅ ነገር የሰሩ ናቸው የመጡት የተቀላቀሉ ልጆች ጋርና ካለነው ጋር ተዋህደን የተሻለ ነገር ለመስራት እየተዘጋጀን ነው በአንድ ላይ።
በ2015 ፋሲል ከነማን ተፎካካሪ ክለብ ማድረግ በዋናነት የተሰጠው ኃላፊነት መሆኑን የተናገረው አሰልጣኝ ኃይሉ ነጋሽ የመጀመሪያ እቅዳችን ባይሳካም አዳዲስ ተጫዋቾችን አስፈርመናል፣ ያጣነውን የሊግ ዋንጫ መመለስም የዓመቱ ዋና እቅዳችን ነው ብሏል።
መጀመሪያም ስንነሳ ኃላፊነቱ ለእኔ ሲሰጠኝ ለ2015 ለሚቀጥለው team ባሉን ክፍተቶች ላይ ሌላ አዲስ ተጫዋቾች እንዲመጡ አስበን ነበር። በመጀመሪያ ባቀድነው አይደለም የሄደልን፣ የተለያዩ ምክንያቶች ነበሩ። በዝውውር ምክንያት የተከሰቱ ነገሮች ነበሩ። ነገር ግን ወደ plan B ሄደን መምጣት ያለባቸው ክለቡን ይጠቅማሉ ብለን ያሰብናቸው ልጆች ቀላቅለናል። እነሱም ያው ክለቡ ላይ የተወሰነ እንትን ይጨምራሉ ብለን እናስባለን። እየሰሩም ነው ያሉት እና ጥሩ ነገር ይመጣል ብዬ አስባለሁ። 2014 ያጣነውን የሊጉን ዋንጫ ለ2015 ማሳካት ነው።
በካፍ ኮንፌዴሬሽን ኢትዮጵያን የወከለው ፋሲል ከነማ በውድድር ዓመቱ ረዥም ርቀት መጓዝም የዓመቱ የዕቅዳቸው አካል ነው። በቅድመ ማጣሪያው ከቡሩንዲው ቡማሙሩ ጋር የተደለደሉት አጼዎቹ የመጀመሪያ ጨዋታቸውን 3-0 አሸንፈዋል። የመልሱን ጨዋታ የፊታችን አርብ ታንዛኒያ ላይ ያደርጋሉ።